እየተሰማኝ ነው። አሜን በሉ። እጃችሁን ከፍ አድርጉና አይናችሁን ጨፍናችሁ እንጸልይ። ከፍ አድርጉ እጃችሁን፣ አይናችሁን ጨፍኑ። በመንፈስ ሆነን እንጸልያለን። በመንፈስ ሆነን እንጸልያለን። እግዚአብሔር አባቴና አምላኬ ሆይ፣ በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ፣ ከዚህ ደቂቃ ጀምሮ ነገራቸው እንዲፈታ በኢየሱስ ስም ጸልያለሁ። ማንኛውም ቀንበር በኢየሱስ ስም የተሰበረ ይሁን። ይፈታ፣ በኢየሱስ ስም ይፈታ፣ በኢየሱስ ስም ይፈታ፣ በኢየሱስ ስም ይፈታ፣ በኢየሱስ ስም ይፈታ። እግዚአብሔር አባት፣ ዛሬ በሚመጣው ቃል፣ ዛሬ በሚመጣው ድምፅ፣ ዛሬ በሚመጣው መልእክት ነገሮቻቸው የተፈታ ይሁን። እግዚአብሔር ነገሮቻቸው የተፈታ ይሁን። አባ ነገሮቻቸው የተፈታ ይሁን። የኔ ጌታ ነገሮቻቸው የተፈታ ይሁን። ነገሮቻቸው የተፈታ ይሁን። ነገሮቻቸው የተፈታ ይሁን። ነገሮቻቸው የተፈታ ይሁን። የጨለማ ኃይል የወደቀ ይሁን። የጨለማ ኃይል የወደቀ ይሁን። የጨለማ ኃይል የወደቀ ይሁን። የጨለማ ኃይል የወደቀ ይሁን። አሜን፣ አሜን፣ አሜን። በጌታ በኢየሱስ ስም ነገሮቻቸው ይስተካከል። እንግዳ ነገር በሕይወታችሁ እንዲሆን ጸልያለሁ። እግዚአብሔር በታላቅነት፣ በግርማ፣ በመልካምነት ጣልቃ እንድትገባ ጸልያለሁ። ሁሉም ለአንተ ክብር ይሁን በኢየሱስ ስም አሜን። አጨብጭቡ ለጌታ። ክብር ለኢየሱስ። አይሰማም። ድገምለት። እግዚአብሔር እንኳን ረዳህ በሉ። አዎ፣ ለምንድን ነው ያልከው ልትሉኝ ትችላላችሁ። እግዚአብሔር ካልረዳው በስተቀር ሰው ማደሩ አይታወቅም። እውነቴን ነው የምለው፣ ማደሩ አይታወቅም። እግዚአብሔር ካልረዳ፣ እግዚአብሔር ከረዳ ግን ይኸው መጥተሃል። ካጠገባህ እግዚአብሔር ስለረዳ ነው በሕይወት የኖርከው በለው፣ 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 ድምጻችሁ ችግር የለውም። ዛሬ በለው፣ በሕይወት በለው፣ እንድትኖር ያደረገ በለው፣ እግዚአብሔር ነው በለው፣ ከእግዚአብሔር የተነሳ ነው በለው። አሜን አሜን። ከእግዚአብሔር የተነሳ ነው የሚል ሰው አለ? አለ ወይ? የእግዚአብሔር ምሕረት የበዛለት ሰው አለ? የእግዚአብሔር ጥበቃ የበዛለት አለ? እሱ እኔ ነኝ በሉ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ሉቃስ ወንጌል ምዕራፍ 19 ከ1 ጀምሮ እስከ 10 ያለውን ቃል ዛሬ እንመለከታለን። ወደ ኢያሪኮ ገብቶ ያልፍ ነበር። ወደ ኢያሪኮም ገብቶ ያልፍ ነበር። እነሆ ዘኬዎስ የሚባል ሰው፣ እርሱም የቀራጮች አለቃ ነበር፣ ባለጠጋም ሰው ነበር። የስብከቴ ርዕስ የማያልፈውን ወይም ለዘላለም የሚኖረውን ታገኘዋለህ በሚል ነው። አሜን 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 በሏ። የማያልፈው፣ የማይቀየረው። እዚህ ጋር ሲናገር ይሄ ሰው ባለጠጋ የሚባል ሰው፣ እርሱ የቀራጮች አለቃ ነበር፣ ባለጠጋ ነበር ይልና ኢየሱስም የትኛው እንደሆነ ሊያየው ይፈልግ ነበር። ቁመቱም አጭር ነበር። ሰውየው አንደኛ ባለጠጋ ነው። ሰውየው አንደኛ ባለጠጋ ነው። በጠግነት የታወቀ ሰው ነው። ቀራጭ ነው። ምንም የጎደለው ነገር የለም። ምንም ያነሰው ነገር የለም። ነገር ግን የጎደለው ነገር አለ። ወዳጆቼ፣ ዛሬ ያገኘናቸው ገንዘቦች ለእኛ ተድላ ሊሆኑ አይችሉም። ዛሬ ያገኘናቸው መኪኖች ለእኛ ተድላ ሊሆኑ አይችሉም። ዛሬ ያገኘናቸው የሚበላና የሚጠጣ ነገሮቹ ዛሬ ነው እንጂ ነገ ላይ ለእኛ ዋስትና ሊሆኑ አይችሉም። በዚህ ምድር ላይ የትኛው ነገር ይሁን ተድላ ውስጥ አለ የሚባለው ነገር ለጥቂት ጊዜ ነው። ዘኬዎስ የሚበልጠው ነገር አላገኘም። ገንዘብ አለው፣ ሁሉ ነገር ሙሉ ነው። ነገር ግን የሚበልጠው ወይ የማያልፈውን ኢየሱስን ገና ሊያገኝ ነው። ኢየሱስ ያድናል። ካጠገብ ያለው ያዝ አድርገውና የሚበልጠውን አግኝተሃል በለው። ኧረ በሉ እስኪ አንዴ ድገሙና፣ ድገሙና የሚበልጠውን አግኝተሃል በሉ። ምን የሚለው? የሚበልጠው። ኢየሱስ በዛ በኢያሪኮ እያለፈ ድንገት አንድ ባለጠጋ ነበር። ገንዘብ ያለው፣ ብዙ ነገር ሊኖረው ይችላል። ያው ቀራጭ ነበረ ይላል። መጨረሻ ላይ ታዩታላችሁ።
ባለጠጋ ነበረ። ያ ባለጠግነቱ ለእሱ መፍትሄ አልሰጠውም። ኢየሱስን ሲያየው ወደ ቅጠላ ከፊቱ ሊያየው ሞከረ። አያችሁ፣ ብዙ ሰዎች ኢየሱስን አግኝቶ ሕይወታቸው እንዲለወጥ የሚፈልጉ አሉ። ነገር ግን ይፈልጋሉ። ቢሆንም ግን የተያዙበት ነገር አለ፣ የገቡበት ነገር አለ። ዛሬ እግዚአብሔር አምላክ ከየትኛውም ከገባችሁበት ቦታ ያወጣችኋል። ኧረ አሜን በሉ። ካጠገበለው ያዝ አድርገውና ከገባህበት ቦታ በለው፣ ነገሩ ከገባህበት ቦታ በለው፣ ከሚያስጨንቀው ነገር በለው፣ ጌታ ያወጣሃል በለው። ሃሌሉያ። ሰውየው ባለጠጋ ነው። ሰውየው አለው፣ ሁሉ ነገር ሞልቶታል፣ ሁሉ ነገር አለው። ነገር ግን በጣም በጥያቄ ውስጥ ነው። ሰውየው ቀራጭ ነው፣ እንደፈለገ ያገኛል፣ ከዛኛውም ከዚኛውም ይላል። ነገር ግን ኢየሱስ በዛ ሲያልፍ ሰማ፣ እያለፈ ነው የሚባለውን ሰማ። እንዳያየው ሰውየው ምንድን ነው? አጭር ነው። ኢየሱስ ጋር መልስ አለ። ካጠገበው ነካ አድርገውና ኢየሱስ ጋር መልስ አለ በለው። ድገምና ኢየሱስ ጋር መልስ አለ በለው። ጥያቄ በሆነው ነገር በለው፣ በከበደው ነገር በለው፣ ባቃተው ነገር በለው፣ ኢየሱስ ጋር በለው። ምን አለ? አሃ እዚህ መልስ አለ በለው። ሰውየው ባለጠጋ ነው ይላል እዚህ ጋር፣ ባለጠጋ ነው። ነገር ግን ያ ባለጠግነቱ ሰውየው ሊፈውስ አይችልም። ልንገራችሁ፣ ዛሬ በጣም ገንዘብ ስላለ የእግዚአብሔርን መንግስት ወይ የእግዚአብሔር ሀሳብ ይፈጸማል ብለን ማሰብ የለብንም። እግዚአብሔርን ለሚከተሉ መጽሐፍ ቅዱስ ሲናገር በፍጹም ልብ አምላክን እግዚአብሔርን ምን በል ውደድ፣ ኢየሱስ ያድናል። አሜን አሜን። ከዛ በኋላ ባለጠጋ ነበረ። ኢየሱስ የትኛው እንደሆነ ሊያይ ይፈልግ ነበረ። ቁመቱ አጭር ነበረ። ስለ ሕዝቡም ብዛት አቃተው። ምን ማለት ማየት፣ ማንን ማየት? ኢየሱስን ማየት። ሃሌሉያ! ኧረ አሜን በሉ። እስቲ ኢየሱስን አይቼዋለሁ በሉ። ኢየሱስ ከኔ ጋር አለ በሉ። ይህ ሰው እንግዲህ አይታችኋል። ኢየሱስን ለማየት አቃተው። ያለ ነገር አለ። ሰዎች የሚያውቁት ነገር አለ። ሰዎች የተናገሩት ነገር አለ ወደ ታች። ነገር ግን በዛ ሁሉ ኢየሱስን ለማየት ወዴት እንደወጣ ይናገራል። ብዙ ጊዜ ያው ይህን ትምህርት ተምራችሁ ሊሆን ይችላል። ግን እያለፈ ነው ድንገት ኢየሱስ የሚባለውን ሰምቶ ያቺ ሴት አይታችሁ ከሆነ በመድኃኒት ቤት ገንዘቧን ጨርሳለች ይላል። ስንት ዓመት ሙሉ ደሟ ይፈሳት ነበር? ስንት ዓመት? 12 ዓመት። እውነት ነው። 3 ወር፣ 3 ወር፣ 4 ወር ደም የፈሰሰ ሰው አለ እዚህ ውስጥ አሁን? ይችላል፣ ትችላለህ፣ መራመድ ትችላለህ። በጣም ያቅታል፣ አቅም ይደክማል። ምንድን ነው የሚባለው ነገር ሊይዙላ ይችላል። ይሄ አዙሪት ደም ማነስ ምናምን ተብሎ ጉድ 12 ዓመት ሙሉ ለካ ሴትየዋ ፈውስ ኢየሱስን እየጠበቀ ነው። ኧረ አሜን በል። ኢየሱስ ያድናል። እስቲ የኔ ነገር በሉ። ካጠገብ ያለው ያንተ ነገር በለው። ኢየሱስን እየጠበቀ ነው በለው። ኢየሱስ ይመጣል በለው። ነገር ይፈታል በለው። አሜን። ለካ 12 ዓመት ሙሉ የሚፈሰው ደም ማንን እየጠበቀ ነው? ኢየሱስን እየጠበቀ ነው። ሴትዮዋ ገንዘብ አውጥታለች። ሴትዮዋ ለመድኃኒት ቤት ሁሉ ነገር ምን ብላለች? ጨርሳለች። አንድ ጊዜ ግን ኢየሱስ ያልፋል የሚለውን ምን አለች ይላል፣ ሰማች። እንኳን አለች ምንም ባያደርገኝ የልብሱን ጫፍ ብነካው አለች። ኢየሱስ ያድናል። ኧረ ይሄ እምነት ይግባ። ኧረ ይሄ እምነት ይግባ። ውሰድ አሜን በላ። ምንም እንኳን ባያደርገኝ፣ ምንም እንኳን እውነት ብዙ ነገር ልትናገር ትችላለህ። እዛ ጋር ግን እንደዚህ ይላል፣ ያ ሁሉ በመድኃኒት ቤት ዋጋ እንደከፈለች አወቀችና የልብሱን ጫፍ በነካው ጊዜ ምን ይቆማል አለች፣ ደሜ ይቆማል አመነች። ከቤት ስትወጣ አመነች። ኢየሱስ እንደሚፈውሳት አመነች።
ወዲያውኑ ሄደችና በዛ በግርግሩ መካከል ኢየሱስን ምን አደረገች?
ነካችው።
ኢየሱስ ጌታ። ዛሬ ዋናው ይነካቸዋል። እኔ እንደዚህ እላለሁ፣ ዋናው አያልፋችሁ። ኢየሱስ አያልፈህም። እሱ ኢየሱስ አያልፈኝም በሉ። ለዚህ ወዲያውኑ ሄዳ የልብሱን ጫፍ ስትነካ የደሟ ምንጭ ምን አለ ይላል? ቆመ፣ ደረቀ፣ በቃ ቆመ። ለብዙ ዘመን መድኃኒት ቤት ሄዳለች። ገንዘቧን በመድኃኒት ቤት ጨርሳለች ይላል። የእሷ ነገር ያለው መድኃኒት ቤት ሳይሆን ማን ጋር ነው? ኢየሱስ ጋር ነው። ለዚህ የልብሱ ጫፍ በነካች ጊዜ የደሟ ምንጭ ቆመ። መዳኗንም በሰውነቷ ምን አደረገች ይላል? አወቀች። ኢየሱስ ጌታ። ኧረ አሜን በሉ። ካጠገባቸው ያዝ አድርገውና ኢየሱስ ጋር መጥተህ በለው፣ ባዶ አትሄድም በለው። አሜን አሜን። ለዚህ ዘኬዎስም ከነ ክብደቱ ሰዎች የሚያውቁት ነገር አለ። ቀራጭ ማለት አስቡ። በዚህኛው ለራሱ እዛው ራሱ ይናገራል። ለመንግስትም ይሰራል፣ ለራሱም ያደርጋል። ጮሌ ማለት ነው። በቃ ለራሱም ያደርጋል፣ ለዚህ እውነትም ይፈርዳል፣ ውሸትም ይናገራል። ነገር ግን ኢየሱስን አገኘና ማየት አለብኝ አለ። ማንን? ኢየሱስን። ያልፋል የሚበለውን አህያ ሰምቷል። ሊያይ ሲሞክር ደግሞ አጭር ነው። ኢየሱስ ጌታ። ኧረ አሜን በሉ። አሜን አሜን። ኢየሱስ ያድናል። በዚህ አጋጣሚ አጭሮችም ረዥሞችም ደስ ይበላችሁ። አሜን በሉ። ኢየሱስ ጌታ። አሜን አሜን። ከዛ በኋላ ምን ሆነ ይላል? ሮጦ በምን ላይ ወጣ ይላል? ሾላ ላይ ወጣ። የሚያነብልኝ ሰው ካለ 19 ሉቃስ ያገኘ አገኘ። ምንድን ነው የሚለው?
ከአንድ ጀምሮ።
እ? ከ3 ጀምሮ። ኢየሱስም የትኛው እንደሆነ ሊያየው ይፈልግ ነበር። ቁመቱም አጭር ነበር። ስለ ሕዝቡም ብዛት አቃተው ይልና ስንት ነው? 4 ላይ በዛችም
በዚያችም መንገድ ያልፍ ዘንድ ያልፍ ዘንድ አለውና
ያልፍ ዘንድ ያልፍ ዘንድ አለውና
ያየው ዘንድ ወደፊት ሮጠ።
ያየው ዘንድ የሚገርም እኮ ነው። ኢየሱስን ያየው ዘንድ ወደ ሮጠ፣ ወደ ፊት ሮጠ። እሺ።
በአንድ ሾላ ላይ ወጣ።
በአንድ ሾላ ላይ ምን አለ? ወጣ። ማንን? ኢየሱስን። ለምን ሲባል ኢየሱስ ጋር መልስ አለ። ኢየሱስ ጋር ጥያቄ ይፈታል። ኢየሱስ ጋር ፈውስ አለ። ኢየሱስ ጋር ቀንበር ይሰበራል። ኧረ አሜን በሉ። ካጠገብ ያለው እንደዚህ በለው፣ ኢየሱስ ጋር ቀንበር ይሰበራል በለው። ድገምለት። አሜን አሜን። ሮጠ ወደፊት፣ በአንዳች ሾላ ላይ ወጣ። ከወጣ በኋላስ?
ኢየሱስም ወደዚያ ስፍራ በደረሰ ጊዜ
ኢየሱስም ወደዛ ስፍራ በደረሰ ጊዜ
አሻቅቦ አየና
ኢየሱስ ጌታ። አሻቅቦ አየውና
ዘኬዎስ ሆይ
የሚገርም እኮ ነው። ይሄ ሰውየው በጣም የሚገርም ነገር ሮጦ ሾላ ላይ ወጣ። ስሙን አያውቀውም፣ ምን እንደሚሰራ አያውቀውም፣ ለምን እንደወጣ ዓላማው የዘኬዎስ ነው እንጂ ኢየሱስ በመንገድ ላይ ያለፈ ነው። አሻቅቦ አየውና ማንን? ዘኬዎስን። ማን? ኢየሱስ። ኢየሱስ ጌታ። ካጠገብ ያለው ነካ አድርገውና አያልፍህም በለው። ኧረ ንገረው በእናትህ። አንዴ ድገሙና ንገሪው። አያልፍሽም በለው። አያልፍህም በለው። አሻቅቦ አየውና ዘኬዎስ ሆይ አለ። የሚገርም ነገር ዘኬዎስ ኢየሱስን ሊያይ ነው የወጣው። ማንን ሊያይ? ኢየሱስን ሊያይ። ዘኬዎስ ሆይ አለውና
ዛሬ በቤትህ እውል ዘንድ
ኢየሱስ ጌታ። ሰውየው አላሰበም። ቤቱ ይውላል ብሎ አላሰበም። ወደ ቤት ይገባል ብሎ አላሰበም። ዘኬዎስ ሆይ ፈጥነህ ውረድ አለው አይደል? ፈጥነህ ውረድ አለና በቤትህ እውል ዘንድ ይገባኛል። ሃሌሉያ! ኧረ አሜን በሉ። ኧረ አሜን በሉ። ካጠገብ ያለው ዛሬ ኢየሱስ ከአንተ ጋር ወደ ቤት ገብቷል በለው። ጥያቄ ተፈቷል በለው። የከበደህ ነገር በለው፣ ያቃተ ነገር በለው፣ ዳግም አታገኘውም በለው። ኧረ አሜን ላለ ይኸው፣ አሜን ላለ ይኸው። የሚገርም ከዛ ዛሬ በቤት እገባ ዘንድ ይገባኛል። እሺ።
ፈጥነህ ውረድ አለው።
ፈጥነህ ምን በለው? ውረድ። ኢየሱስ ጌታ። ዛሬ ኢየሱስ ይገባል። ኧረ አሜን በሉ። ወይኔ ምን በረዳችሁ እንዴ? ኢየሱስ ያድናል። አንዴ አሜን በሉ። አሜን። Ground ም ስለሆነ ትንሽ ሊበርዳችሁ ይችላል። ሰይጣን ግራ ይግባው። እስኪ ወጋው ልበሉ። ኢየሱስ ያድናል። አሜን አሜን። ሃሌሉያ። ፈጥነህ ውረድ አለው፣ ወረደ። ከዛንስ?
ፈጥኖም ወረደ፣
ፈጥኖ ወረደ።
በደስታም ተቀበለ።
ኢየሱስ ጌታ። በደስታ ተቀበለ። ማን? ዘኬዎስ። ማንን? ኢየሱስን። ዘኬዎስ ሾላ ላይ የወጣው ኢየሱስን ወደ ቤት ይዤ እሄዳለሁ ብሎ አይደለም። ምንድን ነው? ልየው እስኪ። ማንን? ኢየሱስን ልየው ብሎ ነው የወጣው እንጂ ኢየሱስ ወደ ቤቱ እንደሚገባ አያውቅም። ዛሬ በየትኛውም እንቆቅልሽ፣ በየትኛውም ጭንቀት፣ በየትኛውም ተስፋ መቁረጥ፣ በየትኛውም ልባችሁ በወረደ ነገር ብትሆኑ እኔ እንደዚህ እላለሁ፣ ኢየሱስ ወደ ቤት ይገባል። አሜን። ኢየሱስ ወደ ቤትሽ ይገባል። ማንኛውም ጥያቄ ከቤታችሁ ላይ ይወጣል። ከዛንስ በደስታ ተቀበለዋል። እሺ።
ሁሉም አይተው ከኃጢአተኛ ሰው ጋር ሊውል ገባ ብለው አጎራጎሩ።
ሁሉም አይቶ የሚገርም ነገር እኮ ነው። ኢየሱስ ከዘኬዎስ ጋር ሲገባ ዘኬዎስን ሰዎች ያውቁታል። ምን አይነት ሰው እንደሆነ ያውቁታል። አንደኛ ባለጠጋ ነው፣ ሁለተኛ ብያለሁ፣ ቅድም ነግራቸዋለሁ፣ ቀራጭ ነው። ለራሱ ያደርጋል፣ ለመንግስትም ይሰበስባል። ለራሱም ያደርጋል። እዛ ቦታ ላይ ይናገራል። ራሱ ያወጣል ለመንግስት ደግሞ። ለዚህ ሰዎቹ ስለሚያውቁት ምን አሉ? ከኃጢአተኛ ሰው ጋር ኢየሱስ አብሮ እየዋለ ነው ብለው ማጉረምረም ጀመሩ፣ መናገር ጀመሩ። አሁን በጣም በጣም የሚገርም ነገር ኢየሱስ ክርስቶስ የተናገረው ነገር አለ። እኔ ለባለመድኃኒቶች ሳይሆን ለሕመምተኞች ነው የተላኩት አለ። እነሱ አልገባቸውም ይሄ ትምህርት። አሁንም ምን ይሉታል? ከኃጢአተኛው ጋር ኢየሱስ ምን እያለ ነው? እየዋለ ነው ብሎ አወሩ። ከዛንስ?
ዘኬዎስ ግን ቆሞ ጌታን፣ ጌታ ሆይ፣ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆንኩ አራት እጥፍ እመልሳለሁ።
እሺ። እሺ።
ኢየሱስም እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል።
ኧረ አሜን በሉ። ስለ እኔ በሉ። ዛሬ መዳን ሆኖልኛል። ለቤቴ በሉ። ዛሬ በሉ መዳን ሆኗል በሉ። አሜን አሜን። ሰዎቹ መክሰስ ጀመሩ። እንግዲህ ይህ ሰው ቀራጭ እንደሆነ ብዙ ምስጢሩን ያውቃሉና ሰውየው መልሶ እንደዚህ አለ፣ ሰውን በድዬ ቢሆን፣ ምስጢሩን አወጣ። ሰውን በድዬ ቢሆን፣ ሰውን አሳዝኜ ቢሆን አራት እጥፍ ምን አደርግለታለሁ? እመልስለታለሁ። አያችሁ፣ ኢየሱስ ሲገባ ጥያቄዎች ይፈታሉ። ካጠገብህ ነካ አድርገውና ኢየሱስ ሲመጣ በለው፣ ማንኛውም ጥያቄ በለው ይፈታል በለው። ዛሬ በለው ኢየሱስ ስለመጣ በለው ያንተ ጥያቄ በለው ተፈቷል በለው። ሃሌሉያ። ለዚህ ዘኬዎስ ኢየሱስን አገኘውና እኔ በድዬ ተቀብያቸው በዝብዣቸው ቢሆን ስንት እጥፍ እመልሳለሁ አለ? አራት እጥፍ ምን አደርጋለሁ? እመልሳለሁ። ዳግም ማንንም አላሳዝንም። ለምን ሲባል ኢየሱስ ቤቱ ገብቷል። አንዴ ጮክ አድርጉና ኢየሱስ ወደ ቤቴ ገባ በሉ። አንዴ ድገሙና ኢየሱስ ወደ ቤቴ ገብቷል በሉ። አሜን። ኢየሱስ ገባ። ኢየሱስ ወደ ቤቱ ምን አለ? ገባ። ኢየሱስ ሲገባ ማንኛውም የከበደ ነገር ይወድቃል። ኢየሱስ ሲገባ ማንኛውም ያስጨነቀ ነገር ይወድቃል። ዛሬ የሚበልጠውን ታገኛለህ። ካጠገብህ ነካ አድርገውና የሚበልጠውን ታገኛለህ በለው፣ በለው፣ ችግር የለም። አሜን አሜን። ዘኬዎስን ገንዘብ የሚያገኘው ሰላም አልሰጠውም። ዘኬዎስ ያገኛቸው ወይም በሚያገኘው ነገሮች ደስተኛ አልሆነም። ዘኬዎስ ውስጡ ደስተኛ የሆነው፣ ውስጡ ነፃ የወጣው ኢየሱስን ባገኘ ሰዓት። ኢየሱስን ያላገኙ ሰዎች ልንገራችሁ፣ መኪናም ቢነዱ፣ ቤት በቤት ቢሰሩ፣ ቢኖራቸው ያለ ኢየሱስ ስለሆነ ከንቱ ከንቱ ነው። ልንገራችሁ፣ ያለ ኢየሱስ የሚገኘው ሁሉ ደስታ ለጥቂት ጊዜ ነው። ኢየሱስ ጋር ያለው ግን።